የግድያ ሙከራው ታላቅ ድልና በለስ ያመጣላቸው ትራምፕ። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የግድያ ሙከራው ትልቅ በለስ ይዞላቸው እንደመጣ እየተነገረ ይገኛል። ትራምፕ ከግድያ ሙከራ መትረፋቸውና የግድያ ሙከራውን ተከትሎ የመጣላቸው ያልተጠበቀ ድልና ድጋፍ ደስተኛ እያደረጋቸው ይገኛል ተብሏል። እነ ሩሲያ በትራምፕ ላይ ግድያ ሙከራ ያደረጉት የባይደን ደጋፊዎች ሳይሆኑ አይቀሩም ብለዋል። በሌላ በኩል የባይደን ደጋፊዎች ትራምፕ ድራማ ይወዳሉ፣ የግድያ ሙከራውን ያቀናበሩት ተወዳጅነትን ለማምጣትና ድጋፍ ለመሰብሰብ ነው የሚል የመከራከሪያ ሀሳብ ሲያቀርቡ በማህበራዊ ትስስር ገጽ ላይ በስፋት ሲያቀርቡ ተመልክተናል። ያም አለ ያም አለ ትራምፕ ያልታሰበ በረከትና ሲሳይ የግድያ ሙከራው አምጥቶላቸዋል በሚለው ጉዳይ ብዙዎች እየተስማሙበት መጥተዋል። የቀድሞ የአሜሪካ ፕሬዝዳንት ትራምፕ ቀጣዩ 47ኛ የአሜሪካ ፕሬዝዳንት ለመሆን ቆርጠው የተነሱ ይመስላሉ። ትራምፕ ጉዳት የደረሰባቸው ጆሮአቸውን ከታከሙ በኋላ ቀጥታ ወደ ስራ ገብተዋል። ወደ ስራ ገብተውም የአሜሪካን ሕዝብ አሁንም ትራምፕ ምረጡ እያሉ የምረጡኝ ቅስቀሳቸውን ቀጥለውበታል። አነጋጋሪው ትራምፕ ከግድያ ሙከራው በኋላም አሜሪካን ድጋሚ ታላቅ እናርጋት የሚለውን መፈክራቸውን እያሰሙ ይገኛል። ዶናልድ ትራምፕ እንኳንም የግድያ ሙከራ ተቃጣብኝ የሚል ስሜት ውስጥ እንዲገቡ የሚያደርግ የድልና የብስራት ዜና ከተለያዩ አቅጣጫዎች እየሰሙ እንዳለ እየተነገረ ይገኛል። ትራምፕ ደጋፊዎቻቸው ከመቼውም በተለየ መልኩ እየጨመሩ መጥተዋል። በፊት ትራምፕን እያሳደዱ ከተለያዩ ማህበራዊ ትስስር ገጾች የሚያባርሩ ባለሀብቶች ሳይቀሩ ለትራምፕ ድጋፋቸውን እየሰጡ ይገኛል። ዶናልድ ትራምፕ ከዓለማችን ቁጥር አንድ ባለሀብት ኤሎን መስክ ሙሉ ድጋፍ ለማግኘት ችለዋል። ይህ ደግሞ ለትራምፕ ትልቅ እድል ሆኗል። የዓለማችን ቁጥር አንድ ቢሊዮነር ኢሎን መስክ ለትራምፕ የምርጫ ቅስቀሳ በየወሩ 45 ሚሊዮን ዶላር ለመስጠት ማቀዱ ተነግሯል። ኢሎን መስክ ይህን ያህል ዶላር ለትራምፕ በየወሩ እሰጣለሁ ማለቱ ብዙዎችን የአሜሪካ ዜጎች ያስገረመ ዜና ሆኗል። እንደሚታወቀው በፎርብስ ዕለታዊ የቢሊዮነሮች ደረጃ መሰረት ኢሎን መስክ በ252 ቢሊዮን ዶላር ቁጥር አንድ የዓለማችን ባለጸጋ ሆኖ ተቀምጧል። ይህ የዓለም ቁጥር አንድ ቱጃር ትራምፕን በይፋ እንደሚደግፍ ገልጿል። ትራምፕ የግድያ ሙከራ ከተካሄደባቸው ከሰዓታት በኋላም እኔም የግድያ ሙከራ ተደርጎብኝ ነበር የሚል ታሪክም ኢሎን መስክ ለዓለም ሕዝብ አጋርቷል። ኢሎን መስክ ትራምፕ ፕሬዝዳንታዊ እጩ እንዲሆኑ ሙሉ ለሙሉ ደግፋለሁ፣ ከጉዳታቸው በቶሎ እንደሚያገግሙም ተስፋ አለኝ ብሎ ነበር። ዎል ስትሪት ጆርናል ምንጮቹን ጠቅሶ እንዳስነበበው ቢሊዮነሩ ድጋፉን የሚሰጠው Political Action Committee ወይም PAC ለተሰኘ ለምርጫ ቅስቀሳ የሚውል ገንዘብን ለሚሰበስብ ተቋም ነው ተብሏል። ሌላኛው በትራምፕ ጥርስ የተነከሰበት ባለሀብት ማርክ ዙከርበርግ ደግሞ ለትራምፕ ሌላ የብስራት ዜና አሰምቷል። ማርክ ዘከርበርግ እና ዶናልድ ትራምፕ ውሻና ድመት ነበሩ። ትራምፕ ፕሬዝዳንት ሆኜ ከተመረጥኩ ማርክ ዘከርበርግን ዘብጥያ አወርደዋለሁ ሲሉ ዝተው ነበር። በትራምፕ ዛቻ የወረደበት ዘከርበርግም ሳይቀድሙኝ ልቅደማቸው በሚል ብሂል በትራምፕ ላይ ጥሎት የነበረውን እገዳ አንስቻለሁ ብለዋል። ዘከርበርግ ቀድሞ በትራምፕ ላይ ጥሎት የነበረውን ማዕቀብ ያነሳው ምናልባት ትራምፕ አሸንፈው ፕሬዝዳንት ይሆናሉ ብሎ እምነት ስላደረበት ይሆናል እየተባለ ይገኛል። ሜታ ኩባንያ በዶናልድ ትራምፕ ፌስቡክ እና ኢንስታግራም ገጾች ላይ ጥሎት የነበረውን እገዳ አንስቻለሁ፣ ይህንንም እወቁልኝ ብሏል። የፌስቡክ፣ ኢንስታግራም እንዲሁም ዋትሳፕ ኩባንያ ባለቤት የሆነው ሜታ ኩባንያ በፈረንጆቹ 2021 ላይ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ገጾችን አግዶ እንደነበር እናስታውሳለን። ሜታ ኩባንያ በወቅቱ የዶናልድ ትራምፕን ገጽ ያገደው ፕሬዝዳንቱ ዜጎችን ለሁከት እንዲነሳሱ ቀስቅሰዋል በሚል ምክንያት ነበር። ኩባንያው አሁን ላይ ዶናልድ ትራምፕ የማህበራዊ ትስስር ገጾቹን መጠቀም እንዲችሉ መፍቀዱን አስታውቋል። ይህ ለትራምፕ ጥሩ ሊባል የሚችል ዜና ነው እየተባለ ይገኛል። ከግድያ ሙከራ ያመለጡት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሙከራው ለሞት የመጣ ቢሆንም በእርግጥ በሕይወት የተገኘ ልምድ ሆኗል ሲሉ ተናግረዋል። ትራምፕ ለሪፐብሊካን ብሔራዊ ስብሰባ ወደ ሚልዋኪ ሲያቀኑ ለኒውዮርክ ፖስት እንደተናገሩት እዚህ መሆን አልነበረብኝም፣ ሞቼ ነበር ብለዋል። ትራምፕ ቀኝ ጆሮአቸውን የሚሸፍን ነጭ ማሰሪያ አድርገው የነበረ ሲሆን ነገር ግን ረዳቶቻቸው ምንም አይነት ፎቶግራፍ እንዲነሱ ፍቃድ አልሰጡም ሲል ኒውዮርክ ፖስት ዘግቧል። ትራምፕ አክለው በሆስፒታል ውስጥ ያለው ዶክተር እንደዚህ አይነት ነገር አላየውም፣ ተአምር ነው ብሎኛል ሲሉ ተደምጠዋል። የቀድሞ የኤፍቢአይ ልዩ ወኪል ኬን ግሬ እንደተናገሩት ጥቃት አድራሹን ያክል በመቅረብ ጥቃት ማድረስ መቻሉ በደህንነት ላይ ውድቀት መኖሩን ያሳያል ሲሉ ተናግረዋል። ኤፍቢአይ ለዚህ አይነት ሰልፍ በቂ ነው ወይስ አይደለም በሚለው ላይ ምርመራ እያካሄደ ይገኛል። ከዝግጅቱ በፊት የደህንነት ጥበቃ የሚጀምረው ከየት ሊመጡ እንደሚችሉና አንድን ሰው ከህዝቡ መካከል እንዴት ነጥሎ ማውጣት እንደሚችሉ የሚያስገነዝብ የዳሰሳ ጥናት እየተደረገ ይገኛል። ጡረተኛ የቀድሞ የኤፍቢአይ ወኪሉ ትራምፕን ከቦታው ለማራቅ ለደህንነት መስሪያ ቤቱ የፈጀውን አስፈሪ ረጅም ጊዜ በመተቸት ሁለተኛ ተኳሽ ቢኖር በድጋሚ በጥይት ሊመቱ ይችል እንደነበር ይጠቁማል። ትራምፕ ከግድያው በኋላ ምን ምን በረከት መጣላቸው የሚለውን ጉዳይ እዚህ ላይ መጥቀሱ ተገቢ ይሆናል። የመጀመሪያው ትልቁ የትራምፕ በረከት የሚባለው ኢሎን መስክ በየወሩ 45 ሚሊዮን ዶላር ድጋፍ አደርጋለሁ ማለቱ ነው። ሁለተኛው የትራምፕ በረከት ደግሞ ከተከፈተባቸው ከባባድ ክሶች ውስጥ በአንደኛው ብይን ላይ ፍርድ ቤቱ የትራምፕን ክስ ውድቅ ማድረጉ ነው። የፍርድ ውሳኔው ለአነጋጋሪው ዶናልድ ትራምፕ በምርጫ ቅስቀሳቸው ዙሪያ አዲስ ጉልበት፣ አዲስ ኃይል እንደፈጠረላቸው የተዘገበ ሲሆን ከብይኑ በኋላ በነበሩት 24 ሰዓታት ውስጥ ትራምፕ ወደ 53 ሚሊዮን ዶላር የሚጠጋ የምርጫ ድጋፍ ገንዘብ ማሰባሰብ ችለዋል።
በአሜሪካ ታሪክ ጥፋተኛ ተብሎ ብዙ ክሶች የቀረቡባቸው የመጀመሪያው ፕሬዝዳንት ናቸው የተባሉት ትራምፕ አሁን ደግሞ አንዳንድ ክሳቸው በፍርድ ቤት ውድቅ እየሆነ መጥቷል። ትራምፕ ታሪካዊ በተባለ የክስ ሂደት ከንግድ መዝገቦች ማጭበርበር ጋር በተያያዘ በቀረቡባቸው 34 ክሶች በሙሉ ጥፋተኛ ተብለዋል። ይህም በአሜሪካ ታሪክ በስልጣን ላይ ያለም ይሁን ከስልጣን የወረደ ፕሬዝዳንት በወንጀል ክስ ጥፋተኛ ሲባል ትራምፕን የመጀመሪያው አድርጓቸዋል። የዩናይትድ ስቴትስ የፍትህ ቢሮ ሚስጥራዊ ሰነዶችን በተመለከተ በዶናልድ ትራምፕ ላይ የከፈተውን ክስ የፍሎሪዳ ዳኛ ውድቅ አድርጓል። ይህም ከቀናት በፊት የግድያ ሙከራ ለተደረገባቸው የቀድሞ ፕሬዝዳንት ትልቅ ድል ተደርጎ ተቆጥሯል። የፍትህ ቢሮ ልዩ አቃቤ ሕግ አድርጎ ጃክ ስሚዝ የሾመበት መንገድ የአሜሪካን ሕገ መንግስት የሚጥስ መሆኑን በመጥቀስ የፍርድ ቤቱ ዳኛ አይሊን ካንን ትራምፕ ጉዳዩ ውድቅ እንዲደረግላቸው ያቀረቡትን ጥያቄ ተቀብለዋል። ትራምፕ የአገሪቱ መከላከያ መረጃዎችን ሆን ብሎ መያዝን ጨምሮ ከሚስጥራዊ ሰነዶች አያያዝ ጋር በተገናኘ የተመሰረቱባቸውን በርካታ ክሶች ጥፋተኛ አይደለሁም ብለዋል። ትራምፕ በአሁኑ ሰዓት ምርጫውን እንደሚያሸንፉ እየተገለጸ ይገኛል። የአሜሪካ ዜጎችም ትራምፕ ምርጫውን ያሸንፋሉ ብለው እምነት እንደጣሉ እየተገለጸ ይገኛል። ፋይናንሻል ታይምስ ጋዜጣ እንደዘገበው በፖለቲካ ጉዳዮች ላይ ውርርድ በሚካሄድባቸው መድረኮች ላይ ከግድያው ሙከራ በኋላ ትራምፕ ምርጫውን ያሸንፋሉ ብለው የሚወራረዱ ሰዎች አሃዛቸው ወደ 66% ከፍ ማለቱን አመልክቷል። በሶስተኛ ደረጃ ትራምፕ ከግድያው በኋላ ጥሩ ዕድል አምጥቶላቸዋል የሚባለው ትሩዝ የተባለው የማህበራዊ ሚዲያቸው የግድያ ሙከራ ከተካሄደባቸው በኋላ ተቀባይነቱ እያደገ መምጣቱ ነው። ትራምፕ ትሩዝ የተሰኘውን የማህበራዊ ሚዲያን የፈጠሩት አመፅ እያነሳሱ ነው በሚል ከፌስቡክ፣ ከኢንስታግራም እና ከመሳሰሉት ትልልቅ social ሚዲያዎች ከተባረሩ በኋላ ነበር። ይህ ትሩዝ የተሰኘው የትራምፕ ሚዲያ በዓለም አቀፍ ደረጃም ሆነ በአሜሪካ ብዙ ተጠቃሚ ማግኘት አልቻለም ነበር። በዚህ ሚዲያ ላይ ትራምፕ የራሳቸውን ሀሳብ ያለምንም ከልካይ የተሰማቸውን ስሜት ያጋሩ ነበር። በትራምፕ ላይ ግድያ ሙከራ ተካሂዷል ከተባለ በኋላ ግን የትራምፕን ትሩዝ ሶሻል ሚዲያን የሚጎበኙ ሰዎች ቁጥራቸው እያደገ መጥቷል። በአሁኑ ሰዓት ትሩዝ የተባለው የ social media አዳዲስ ሰዎችን እያገኘ መጥቷል። በድርሻ ገበያ ውስጥ ባለፉት ዓመታት የጎላ ገቢ ያልነበረው ይህ የትራምፕ ማህበራዊ ሚዲያ የሆነው ትሩዝ የግድያ ሙከራው ከተደረገባቸው በኋላ በድርሻ ገበያው ላይ የ67% ጭማሪ አግኝቷል። ትራምፕ በለስ እየቀናቸው ነው ያስባለውም የሚወዱት ትሩዝ ሚዲያ የአክሲዮን ዋጋው እያደገ መምጣቱን ተከትሎ ነው። ትራምፕ ሚዲያና ቴክኖሎጂ ግሩፕ ስር የሚገኘው ይህ ትሩዝ የተሰኘው የማህበራዊ ሚዲያ መድረክ አብዛኛው ወይም 65% ባለቤትነት በዶናልድ ትራምፕ ስር ያለ ሲሆን በአክሲዮን ገበያው ውስጥ 3.8 ቢሊዮን ዶላር እንዳለው ይነገራል። ዶናልድ ትራምፕ 47ኛ የአሜሪካ ፕሬዝዳንት ለመሆን እየተፎካከሩ ይገኛሉ። የትራምፕ ከፍተኛ ተፎካካሪ የሚባሉት ጆ ባይደን በአሁኑ ሰዓት በተለያዩ መድረኮች ላይ በስህተት ንግግሮችን መናገራቸውና የመዘንጋት ምልክት ማሳየታቸውን ተከትሎ ባይደን እርጅና ተጫጭኗቸዋል የሚል ትችት እየቀረበባቸው ይገኛል። ዶናልድ ትራምፕም የባይደንን ደካማ ጎንና ስህተት በአግባቡ እየተጠቀሙበት ይገኛል። እስካሁን ድረስ ትራምፕ ከባይደን የተሻለ ድምፅ ማግኘት ችለዋል። ትራምፕ ምርጫውን ካሸነፍኩ በፍጥነት የሩሲያና የዩክሬንን ጦርነት በአፋጣኝ አስቆማለሁ ብለዋል። ከዚህ በተጨማሪም የሐማስና እስራኤል ጦርነት በድርድር እንዲቋጭ እሰራለሁ ሲሉ ቃል ገብተዋል። የአሜሪካ ፕሬዝዳንታዊ ምርጫ የሚካሄደው የፊታችን ህዳር ወር 2024 በእኛ አቆጣጠር ህዳር 2017 ይሆናል። ማን ያሸንፋል? ወደፊት የምናየው ይሆናል።